በአማራ ክልል የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ኤልያስ አበበ ለኢዜአ እንደተናገሩት በምንጃር ሸንኮራ፣ በረኸት፣ ሀገረ ማርያም፣ አንጎለላና ጠራን ጨምሮም በስድስት ወረዳዎች ስር በሚገኙ 57 ቀበሌዎች ተምች መከሰቱን ገልጸዋል። በዞኑ በ56 ሺ ሄክታር መሬት ላይ በተደረገው አሰሳም በተያዘው ሐምሌ ወር 11300 ሄክታር በሰብል የተሸፈነ መሬት በሰብል አውዳሚ ተምች መወረሩን ገልጸዋል።
ተምች almost በስምንት ወረዳዎች በ57 ቀበሌዎች አሰሳ ባረግንባቸው ወደ 59 ሺህ ሄክታር የሚሆን መሬትን አሰሳ ለማድረግ ተሞክሯል። በእነዚህ ወረዳዎች ከዛ ውስጥ ወደ 11300 ሄክታር የሚሆነው ላይ ተምች ተከስቷል። እሱ ነገር በእርግጥ በብዙ አካባቢ ብዙ ጊዜ የሚከሰትም እንኳ ቢሆንም አንዱ ከዚህ ከዝናብ እና ከአፈር ሙቀት መጠን ጋር የሚያያዝ ችግር ነው የገጠመው። በእርግጥ የዝናብ መጠኑ ከፍተኛ ቢሆን ይሄ ተባይ የመጥፋት እድሉ በጣም ከፍተኛ ነው።
ሰብል አውዳሚ ተምቹ የተከሰተው አነስተኛ የዝናብ መጠን ባለባቸው አካባቢዎች በተፈጠረም የአፈር ሙቀት ምክንያት ሲሆን የዝናቡ መጠን በጨመረ ቁጥር አውዳሚ ተምቹ እየጠፋ እንደሚሄድ ተነግሯል። አውዳሚ ተምቹን ለመከላከል ከኮምቦልቻ የእጽዋት ሕክምና ማዕከልና ከግብርና ሚኒስቴር የተገኘውን 3000 ሊትር ጸረ ተባይ ኬሚካል ርጭት መደረጉም ተመላክቷል። በዚህም ከአርሶ አደሩና ከግብርናው ዘርፍ ተዋንያን ጋር በመተባበር ተምቹ ከተከሰተበት ሐምሌ ወር ጀምሮ እስካሁን 2500 ሄክታር በሰብል የተሸፈነ መሬት ከተምች ነጻ ማድረግ ተችሏል ነው የተባለው።
እስከ 1500 ሊትር በላይ ዛሬ ከኮምቦልቻ እጽዋት ክሊኒክ በተመሳሳይ እንደዚሁ ከ1000 ሊትር በላይ፣ ከፌዴራል ግብርና ሚኒስቴር almost ከ600 ሊትር በላይ ኬሚካሎችን በፍጥነት ወደ የአካባቢው አስገብተናል። እስካሁኑ ሰዓት ድረስ ከ2500 ሄክታር በላይ መከላከል ተደርጎበታል። በእርግጥ ይሄ ስራ አርሶ አደሮቻችን ጋር በጣም ጥሩ ልምድ ነው ያለው። በጋራ በኬሚካል የመርጨት እና የመከላከል ስራው ጥሩ እየተሄደ ነው ያለው። ይሄን የበለጠ ግን maximize ማድረግና ወደ ሌሎች አካባቢዎች እንዳይሰፋ እዛው ላይ ቶሎ ማጥፋት እና መከላከል ያስፈልጋል። ለዚህ ዞኑ ሙያተኛ መድቧል።
የሰብል አውዳሚ ተምችም ሆነም ሌሎች የግብርና ምርት እድገት ላይ አሉታዊ ተጽዕኖ ያላቸው አደጋዎች ተጋላጭነትን ለመቀነስ የግብርና ባለሙያዎችና አርሶ አደሩ በትብብር እየተሰራ ነው ተብሏል። በሰሜን ሸዋ ዞን የጸረ ተባይ መርጫ መሳሪያ የሌለው አርሶ አደር የለም የሚሉት የዞኑ ግብርና መምሪያ ኃላፊ በማሳ ላይ አሰሳ በማድረግ ቀድሞ ከመከላከል ባለፈም ከተከሰተ በኋላም የከፋ ጉዳት እንዳይደርስ ሁሉም አካላት ዝግጁ መሆናቸውን ገልጸዋል።
ምርት ላይ ተጨማሪ መቀነስ፣ የምርት መቀነስ እንዳይከሰት በፍጥነት የመከላከል ስራ መስራት ያስፈልጋል። ይሄ በመንግስት አቅም መከላከል የሚቻለው መንግስት ያግዛል። በየትኛውም የሸዋ አካባቢ ብትሄዱ እያንዳንዱ ቤት ኬሚካል መርጫና ኬሚካል commonly አለ። እሱን የኛ ሙያተኞች እያማከሩ በዛ በፍጥነት እየተከላከሉ ማሳችን ሁላችንም የራሳችንን ማሳ በየቀኑ ክትትል ማድረግ፣ በሽታ ከተከሰተ ሙያተኞችን ማማከር፣ ከተከሰተም ደግሞ ረጭቶ መከላከል ያስፈልጋል የሚል ሀሳብ ነው።
በሰሜን ሸዋ ዞን በተያዘው የመኸር ወቅት 486 ሺህ ሄክታር መሬት በማልማት 16 ሚሊዮን ኩንታል የሰብል ምርት ለማግኘት እቅድ መያዙም ይታወቃል።